አርሰናል በሪካርዶ ካላፊዮሪ ብቸኛ ግብ 1-0 በሆነ ውጤት በማሸነፍ ወሳኝ 3 ነጥብ ከሜዳቸው ውጭ ወደ ኦልድትራፎርድ ተጉዘው ማሳካት ችለዋል። አርሰናል እንግዲህ የውድድር ዓመቱን በድል ጀምሯል። በአንጻሩ ማንቸስተር ዩናይትድ ደግሞ የውድድር ዓመቱን በሽንፈት ጀምሯል። በቀጣይ ምን ልንመለከት እንችላለን? ስለ ጨዋታው አጠቃላይ ይዘት፣ ዩናይትዶች አርሰናሎች በጨዋታው ምን አይነት መልክ ነበራቸው የሚለውን ጉዳይ እያነሳን ቆይታ እናደርጋለን። ከአንተ ልጀምርና በጠበቀው መልኩ ሂዷል። ምንድን ነው የተመለከትነው ዛሬ በጨዋታው?
ሁለቱ አጋማሽ ጥቂት ጥቂት የተለያየ ነገር አለው። እንግዲህ ግን ጀነራል የሆኑ ነገር ለማንሳት ልሞክር። አንደኛው ነገር አርሰናል ጨዋታውን በማሸነፍ መጀመራቸው በጣም መልካም ይመስለኛል። ለደጋፊው expectation ማለት ብዙ የሚነሱ ነገሮች አሉ። ከማርቲን ዙቢሜንዲ አማካኝ ለውጥ ጋር ላይሆን ይችላል፣ ግን defense ኡ ላይም ሽግግሮችን በመቆጣጠር ላይም pass ኦች በጣም አለማደጋቸው ብዙ ሊነሱ የሚችሉ ነገሮች አሉ። ግን ማሸነፋቸው ድንቅ ነው። ለማንቸስተር ዩናይትድ ደጋፊዎች ግን የሚያስከፋ፣ በአርሰናል መሸነፍ definitely ያስከፋል። ለደጋፊው ግን ብዙ መልካም ነገሮች ያዩባቸው ነገሮች ይመስሉኛል። First half እንደተናገርኩት በኦልትራፎርድ የሩበን አሞሪም ቡድን ከአርሰናል ጋር ሲጫወት ከነበረው መልክ የመጀመሪያ አጋማሽ መልክ ጋር ሊመሳሰል ይችላል። ግን በጣም ብዙ positive ነገሮች አሏቸው። አንዱና ትልቁ ነገር ብዙ የጎል ዕድሎችን መሞከር ችሏል። እንግዲህ በሊግ ውስጥ በጣም አሪፍ የተከላካይ መስመር ካለው ወይም ጠንካራ የተከላካይ መስመር ካለው individual ም በ structure ም ካለው ቡድን ጋር ነው የተጫወቱት። ለ3ና ለ4 ዓመታት ከተገነባ ቡድን ጋር ነው የተጫወቱት። እሱን ቡድን በደንብ መፈተን ችሏል ማለት እችላለሁ። ተጫዋቾችን በ individual የምንጠብቅባቸውን ነገር ለማድረግ የፈረሙባቸውን profile ኦች ለማድረግ ሲሞክሩ ተመልክተናል። ብራያን ምቤሞ፣ ማቲያስ ኩናም ማለት ነው። አንዳንድ እድሎችም ነበሯቸው ማለት። ስለዚህ አጠቃላዩ ገጽታ ለማንቸስተር ዩናይትድ ደጋፊዎች የሚያስከፋ ይመስለኛል። በቡድናቸው ተስፋ እንዲያረጉ የሚያረግ ይመስለኛል። አሁንም በ low block ከሚጫወት ቡድን ጋር እንዴት ነው የሚያደርጉ? ምክንያቱም አብዛኛው እድሎቻቸው ሲፈጠሩ ሽግግሮች አሏቸው። የብራያን ምቤሞ ወይም ደግሞ የማቲያስ ኩና በጣም drive የተደረገ ፈጣን ሩጫዎች ያስፈልጓቸዋል። እነዚህ ነገሮች በ low block ከሚጫወት ቡድኖች ጋር እንዴት ነው የሚያደርጓቸው የሚሉት ነገር ጥቂት ሊያወያይ ይችላል። ወይም ደግሞ እነዛ እንደዚህ አይነት ቡድኖች ሲገጥሙ ምን አይነት ምላሽ ይሰጣሉ የሚሉትን መመልከት ሊኖርብን ይችላል። ግን በአጠቃላይ ማንቸስተር ዩናይትድ ብዙ የጎል ዕድል ሲፈጥር የተመለከትንበት፣ box ኡን በደንብ ሲከላከል የተመለከትንበት፣ የአርሰናል አደገኛ ተጫዋቾች ለማስቆም ያደረጓቸው ጥረቶች ጠቅላላው ነገር በጣም በጣም ጥሩ ይመስለኛል። ወደ ሁለቱን ምዕራፎች ከፋፍዬ አይደለ፣ የመጀመሪያው አጋማሽ technically በጣም ደካማ ነበር። እንደ technical እግር ኳስ ማለት በጣም ደካማ ነበር። አንዱ ቡድን ከአምስት እና ከስድስት በላይ ያልተቆራረጡ ኳሶችን በተለይ በማጥቃት ዙሪያ ለማድረግ ሲበዛ ሲቸገር የተመለከትንበት፣ ሁለቱም ቡድኖች የጎል ዕድሎች የሚፈጥሩባቸው ብቸኛ መንገዶች የሚነጥቋቸው ኳሶች ብቻ የነበረበት፣ ወይም ማርቲን ኦዴጋርድ ከአርሰናል ወይም ካስሜሮ ከማንቸስተር የሚያጠፋቸውን ኳሶች ብቻ ለጎል እድል መፍጠሪያ ሲጠቀሙባቸው የነበሩ፣ የራሳቸውን በ build up ያደረጓቸውን እንቅስቃሴዎች ደግሞ ቀስ ባለ መንገድ የራሳቸው የፈጠሯቸውን ኳሶች ወደ ማጥቃት ሽግግር ለማድረግ ሲቸገሩባቸው የነበሩ ብዙ ንጥጥቆች የነበሩባት፣ ኳሱ ራሱ በአጠቃላይ በጨዋታ ውስጥ በድምር ሁለቱ ቡድኖች የተቆጣጠሩባቸው የተቀባበሏቸው የኳስ መጠኖች እንኳን ትንሽ የሆነ፣ በአንዳንድ ጨዋታ አርሰናል ብቻውን ወይም ደግሞ ሲቲ በአንዳንድ ጨዋታ ብቻውን ሊቆጣጠራቸው የሚችሉ ኳስ ቁጥጥሮች ብቻ የነበሩባቸው ነበሩ። ግን ደግሞ በዛኛው አጋማሽ አርሰናል በጣም ደካማ ነበር። Individually ም ደካማ ነበረ። ሳነሳ እንደነበረው ዊሊያም ሳሊባ በጣም ደካማ ነበር። ገብርኤል ማጋሌሽ የሚደነቅ የመጀመሪያ አጋማሽ አልነበረውም። ቤን ዋይት ብቸኛው ጥሩ የመከላከል ተጫዋች ነበርና በእነዚህ ውስጥ ማንቸስተር ዩናይትድ ጎል የማስቆጠር እድሎች ነበሯቸው። ያን አለመጠቀማቸው የጎዷቸው ይመስለኛል። ሌላው box defending ላይ አንድ ዴቪድ ራያ ያወጣውን second half ኳስ ከተመለከታችሁ ማንቸስተር ዩናይትድ ላይ የተቆጠረው ጎል ማለት ነው። ወይም አልታይ ባይንድር ማድረግ የነበረበት ወይም የማንቸስተር ዩናይትድ defense ኦች ማውንት ይመስለኛል እሱን cover ያላረገበትና አርሰናል ጎል የተቆጠረበት መንገድ ተመልክተናልና ባለፈው የውድድር ዓመትም በ set piece አርሰናል ጎል አስቆጥሮባቸዋል። ዘንድሮም በ set piece ጎል ሲቆጠርባቸው ተመልክተናል። Box ኣቸውን በቆሙ ኳሶች ላይ መከላከል
አቤላ ያነሳው ሀሳብ ቀደም ብሎ ለመጨረሻ ጊዜ አርሰናል ማንቸስተር ዩናይትድ ላይ ካስቆጠሯቸው አራት ግቦች ሶስቱ ከማዕዘን ምት ነው የተቆጠሩት።
ያ ደግሞ የላቁ ብዙ ናቸው። በፕሪሚየር ሊግ ውስጥ የቆሙ ኳሶች መጠቀም የላቁ ብዙ ናቸው። በአመቱ መጨረሻ ላይ ባለፈው ውድድር ዓመት እየቀነሰ መጣ እንጂ ሩበን አሞሪም እንደመጣ ጠቅላላ ሲገቡባቸው የነበሩት ጎሎች የቆሙ ኳስ እንደነበሩ እናስታውሳለን። እሱ ጋር መስራት እንዳለባቸው የሚጠቁም ይመስለኛል። ጎሉ ሲቆጠር በረኛውን ሁለት ወይም ሶስት ተጫዋቹ ነው መሸፈን ነበረባቸው። በረኛው አላጥሉትም። እሱም ደግሞ ኳሱን ለማሸነፍ መሞከር ነበረበት። ተቃራኒው ነው አርሰናል ዴቪድ ራያ ሲያደርግ የተመለከትነው ማለት ነው። ሌላ በማንቸስተር ዩናይትድ ሌላ በጣም ሊመሰገን የሚገባው ነገር የማቲያስ ዲሊት በማንቸስተር build up ጊዜ ሊይዘው የሚችለው የ position ጉዳይ በጣም ጥሩ ነው። ማጉዌር ሲያደርገው በጣም ልክ ነው፣ በጣም ያምራል። በማቲያስ ዲሊት ብዙ ነበር። ዛሬ ግን ማቲያስ ዲሌት እንደ አማካኝ ሆኖ ከካስሜሮ ጎን የሚቆመውና ፕረስ የሚያደርገውን የአርሰናል በተለይ ደግሞ ማርቲን ኦዲጋርድን ጫና ለመቆጣጠር ለመቋቋም የሚሞክሩበት መንገድ በጣም ድንቅ ሆኖ ተመልክቼዋለሁ። እንዳጠቃላይ ማለት ነው። የመጀመሪያ ሳምንት የመጀመሪያ ጨዋታ ነውና ከፍተኛ የ physically ልምምድ አድርገው የሚመጡባቸው ጨዋታዎች ናቸው። አንዳንድ ጊዜ የመጀመሪያ ሳምንት ጨዋታዎች ከከፍተኛ የ physical ልምምድ ስለሚመጡ ከኳስ ጋር ያን ያህል comfort ላይሰማቸው ይችላል ቡድኖች ብዙ ጊዜ ማለት ነው። ድካም ስለሚኖር ማለት የ physical ድካም ይኖራል። ከዚህ በኋላ ከፍተኛ የሆኑ የ intensity የ physical ልምምዶችን አያከናውኑም። ከኳስ ጋር ነው ረዥም ጊዜያቸው የሚያባክኑት የሚቆዩት ማለት ነው እና recover ያደርጋሉ። እረፍት ላይ ቆይቶ ቢመጡም ደግሞ አድካሚ የ physical ልምምድ በ pre-season ያከናውናሉና ከዛ አንጻር ሲቲ የተጫወተውን ጥራት ልክ ያህል ጨዋታ ባንመለከትም ግን ፉክክሩን የሚመጥን ጨዋታ የተመለከትን ይመስለኛል። ግን በአርሰናል በኩል ውስጥ የሚታረሙ በጣም ብዙ ብዙ ነገሮች አሏቸው። በጣም ብዙ ነገሮች አሏቸው። ለምሳሌ ሜሰን ማውንት ከወጣ በኋላ ኩና ያረጋቸውን drive ሲያረጋቸውን ያሉት እንቅስቃሴዎች ለመቆጣጠር አለመቻል እንደ አንድ ቡድን በጣም ደካማ ይመስለኛል። በዚህኛው half ውስጥ የነበረው ማርቲን ዙቢሜንዲ ነው፣ ግን የሚያግዙትን ተጫዋቾች አልነበሩም። በቀላሉ ነበር drive እያደረገ ወደ box በብቻውን ከመከላከል ከማንቸስተር ቀጠና ወደ ማጥቃት ቀጠና ኳሶች የሚያመጣና እንደዚህ ችግሮችን ለመቆጣጠር አለመሞከር ያልተለመደው። ግን አርሰናል በዚህ ውድድር ዓመት እንደ አጠቃላይ በውድድሩም የ ball control ቡድን ላይሆን ይችላል። የኳስ ቁጥጥር የላቀ ላይሆን ይችላል። ምክንያቱም የ direct ቡድን የፈጣን transition ቡድን የመሆን እቅድ ስላለው ሚካኤል አርቴታ በዚህ ውድድር ዓመት፣ ለዛ ደግሞ ኳሱን የተቃራኒ ቡድን እንዲይዘው ማመቻቸት፣ እሱን መንጠቅ እንደዚህ አይነት በዛሬው ልክ ላይሆን ይችላል። ግን በብዙ ጨዋታዎች ውስጥ አርሰናል በላቀ የኳስ ቁጥጥር ድርሻ ላይወስድ እንደሚችል ግን መናገር እንችላለን። በአጠቃላይ ግን የማንቸስተር ዩናይትድ ደጋፊዎች የሚከፋባቸው ምሽት አይመስለኝም።
በጣም አሪፍ። አርሰናል ማንቸስተር ዩናይትድን 1-0 በሆነ ውጤት አሸንፏል። የውድድር ዓመቱንም በድል ጀምሯል። የውጤት እንግዲህ ሻምፒዮን ለመሆን አርሰናል ከ22 ዓመታት በኋላ ከፕሪሚየር ሊጉ ጋር ለመገናኘት የመጀመሪያ ምዕራፉን አህዱ ብሎ ጀምሯል። አቤላ፣ ቀጣይ በጣም ብዙ ስራዎች ይጠበቅባቸዋል። በጣም በጣም ብዙ ስራዎች፣ ምክንያቱም ተፎካካሪዎቻቸው በመላ አሸንፈዋል። ማንቸስተር ሲቲ ትናንት አራት ግቦችን አሸንፎ አስቆጥሮ ነው ያሸነፈው። ሊቨርፑል ተቸግሮም ቢሆን 4-2 በርንማውዝን አሸንፏል። ቸልሲ ዛሬ ነጥብ ጥሏል። ስለዚህ ፉክክሩ ከወዲሁ የጀመረ ይመስላልና አጠቃላይ የጨዋታው ሂደት ምን ይመስል ነበር? በአቤል ሻንቋይን።
አሳዴ በአብዛኛው ነገር ምናልባት ሚካ ሪቻርድስ ከጨዋታው በኋላ ስካይ ስፖርት ላይ እንደ ሀሳብ አነሳና እሱን የተመለከትኩኝ ሁላችንም የምንጋራው መሰለኝ፣ አርሰናል በኦልትራፎርድ በሁሉም መልክ ምናልባት ጥሩ አልነበረም የሚል ሀሳቡን ነው ማጋራት የቻለውና ለዚህ ጨዋታ ዝግጁ እንደው ነበር ብለን ካለን ሶስት ነጥቡን ይዞ ከኦልትራፎርድ በሁሉም መልኩ ይዞ ለመሄድ ካልሆነ በቀር ሜዳ ውስጥ በተመለከትናቸው እንቅስቃሴዎች አርሰናል ጥያቄዎች ነበሩት። Even የዳቪድ ራያ በጨዋታው ላይ በጣም ጥሩ መሆን እንጂ የብሪያን ኤምቤሞ ኳስ መቆጠር ቢችል ኖሮ አርሰናል 2 ነጥብ ከዚህ ሜዳ አጥቶ መሄድ የሚችልበት እድልም ጭምር ነበረው። እንደ ቡድን የመጀመሪያ ጨዋታ ላይ ሊያውም ኦልትራፎርድ ድረስ መጥተህ 3 ነጥብ አሳክተህ ጥሩ ባልሆንክበት የጨዋታ ሂደት ላይ ይዞ መሄድ ለእኔ በግሌ በጣም ጥሩ ጥሩ ቡድን መሆን ይጠበቅብሃል። እንዲያውም አርሰናልን እኮ እየተቸ ነው ያለነው ጥሩ ባልሆነበት ምሽትና ተጋጣሚው ማንቸስተር ዩናይትድ በጣም ጥሩ ምሽት ባሳለፈበት ጨዋታ እንደመሆኑ መጠን ከዚህ በኋላ ቡድኑ እንደ ቡድን በልምምዶች ብሎም ደግሞ በጨዋታዎች ላይ እየተገነባ መሄድ ሲችል አስፈሪውን አርሰናል የመመልከት እድል እንደሚኖረው እንጠብቃለን። በዛው ልክ ግን ቡድኖቹ በአርሰናል በኩል ጥያቄዎች መነሳት አለባቸው ብዬ አስባለሁ። በተለይ ደግሞ የቡድኑ አምበል የሆነ ምናልባት ከሱ በመጨረሻዎቹ ደቂቃዎች ብቻ የተመለከትነው፣ እሱም ለቡካዮ ሳካ የሰጠው ኳስ ካልሆነ በቀር በጨዋታው ላይ chance create እንዲያደርግ ይጠበቅ የነበረው አርሰናል ball possession የሆነ ቡድን እንዲሆን expect ካደረግን የዚህ ሁሉ ፈጣሪ መሆን የሚችለው ተጫዋች በጨዋታው ላይ ብዙ ስህተቶችን ሲሳሳት የነበረ ተጫዋች ሆኖ ተመልክተነዋል። በእርግጥ እሱ ብቻ አይደለም። በዚህ ጨዋታ ላይ ዴክላን ራይስን በግሌ እኔ ጥሩ ምሽትን አሳልፏል ማለት አልችልም። ጥሩ ጥሩ የነበረው በዚህ ጨዋታ ላይ በመጀመሪያ አጋማሽ ብቻ ከየትኛውም ተጫዋች በላይ line breaking pass በማድረግ ማርቲን ዙቢሜንዲ ስድስት ኳሶችን ያቀበለ በሜዳ ውስጥ ካሉ ከየትኛውም ተጫዋች ፍጹም የተሻለው ተጫዋች ነበር። ይሄ ለዩናይትድ ማጥቃት በጣም አደገኛ መሆን የሚችል ተጫዋች፣ ከዛ ባለፈ ደግሞ ለአርሰናል ጥሩ ጊዜን እንዲያሳልፍ ምክንያት የሆነው ተጫዋች ብለን ማንሳት የምንችል ይመስለኛል። ለአርሰናል ግን የመጀመሪያ አጋማሽ በተመለከተ ማነው በአጠቃላይ በ overall ጨዋታውን በተመለከተ ብዙ አይነት አማራጮችን እንዲመለከት የጋበዘ ይመስላል። ለምሳሌ በዛሬው ጨዋታ ላይ ለፊት መስመሩ ቪክተር ዮኬሬሽ እሱን ታሳቢ ያደረገ የጨዋታን መንገድ በዛሬው ጨዋታ ላይ መከተል አልቻለም። እንዲሁም አንዳንድ ቁጥሮችን የተመለከትኩኝ በነዛ ሁሉ ሙከራዎቹ በሜዳ ውስጥ በቆየባቸው ቆይታዎች አንድም ሙከራ ሳያከናውን ነው መውጣት የቻለውና ጥያቄዎች መነሳት ይጀምራሉ። እንደ ቡድን ወደኋላ በተመለሰባቸውም ቅጽበቶች ያንን ማድረግ ሲችል አልተመለከትንም። ከዚህኛው ባሻገር ቅያሬዎቹ ሚኬል አርቴታ በተለይም ደግሞ የማርቲኔሊ ቅያሬ በአጠቃላይ ስኬታማ እንዳልነበረ በደንብ ያስተዋልንበት በሜዳ ውስጥ በደንብ የተመለከትኩት ጉዳይ ነው። ከዚህኛው ባሻገር ግን በተለይ ሁለተኛው አጋማሽ በተመሳሳይ ሪካርዶ ካላፊዮሪ ከወጣ በኋላና እንዲሁም ደግሞ ሌዊስ ስኬሊ ወደ ሜዳ ከገባ በኋላ የዩናይትድ ማጥቃት በመጀመሪያው አጋማሽ እንመለከተው እንደነበረው የብሪያን ኤምቤሞና ብሎም ደግሞ አማድ ከገባ በኋላ የተመለከትነውን የቀኙን መስመር ብቻ ሳይሆን ዩናይትድ ሁለቱንም መስመሮች በደንብ ያጠቃ የነበረ ቡድን ሆኖ አግኝቼዋለሁ። በዚህ ውስጥ ምናልባት ሌዊስ ስኬሊ በአንዳንድ አጋጣሚዎች የተቸገረበትንም ቅጽበት አስተውለናል። ሁለተኛው አጋማሽ ዩናይትድ በተደጋጋሚ እንደገለጽነው በጨዋታው መሃል ላይ ኳስ ቁጥጥር ላይ በጣም ጥሩ ይሁን እንጂ የመጀመሪያውን አይነት አጋማሽ ሙከራ በሙከራ የታጀበ አልነበረም። ከዛ ቅያሪዎችንም ጭምር ታሳቢ ያደረገ በተለይ ቤንጃሚን ሴስኮ ከገባ በኋላ ወደ ሜዳ ቢያንስ ቢያንስ የማዕዘን ምቶች እንኳን ማግኘት ባይችል እንደ ቡድን ተሻጋሪ ኳሶችን እንጠብቅ ነበር። እነዛ ተሻጋሪ ኳሶች ደግሞ ሽግግሮችን ታሳቢ ላደረጉት ለዩናይትድ ተጫዋቾች በተለይም ኩኛንና ኤምቤሞን እዛው ቢያንስ ከሳጥን ውጪ ኳሱን ተቀብለው መምታት እንዲችሉ የሚያግዝ የጨዋታ መንገድ ሲከተሉ ብዙም አልተመለከትንም። ይሄ ደካማው እንቅስቃሴ ነበር። ከዛ ባለፈ ግን ምናልባት ብሪያን ኤምቤሞና አማድ ተደጋጋሚ ልምምዶች ካልተፈጠረ በቀር አማድ ከገባ በኋላ የብሪያን ኤምቤሞ ምናልባትም ከሱ ጀርባ በመጀመሪያዎቹ አጋማሽ የተመለከትነውን አማድ ሊሰጠው የሚችለውን space ሲሰጠው አልተመለከትንም። ያ ማለት አማድን በተመሳሳይ ኳሱን እየጠቀለለ ወደ መሃል መግባት እንጂ የመስመር ላይ ወይንም ፓትሪክ ዶርጉ ያደርገው ነው የነበረው ከመስመር ላይ ተሻጋሪ ኳሶችን መስጠት የሚችል አሊያም ደግሞ እሱን ፈልጎ ከሳጥን ውጭ ቆሞለት ኳሱን ማቀበል የሚችለውን ተጫዋች አልተመለከትንም። ይሄኛው ሌላው በዩናይትድ በኩል በሁለቱ ተጫዋቾች በኩል ሊሰራ የሚገባ የቤት ስራ እንደሆነ ግን እረዳለሁ። ከዛ ባለፈ ግን እንደ ቡድን ፍጹም የተሻሻለውን ማንቸስተር ዩናይትድ አንድ ቁጥር እየተመለከትኩኝ ታዴ ዩናይትድ 2011 ላይ 8-2 አርሰናልን ያሸነፈበት ጨዋታ ላይ ነበር ለመጀመሪያ ጊዜ ከ20 በላይ ሙከራዎችን ያከናወነው። ዛሬ እና በጣም ረጅም ጊዜ ቆይቷል።
አርሰናል ላይ
እንዲህ አይነት ሙከራዎችን
22 ሙከራዎችን ነው ዛሬ ያደረጉት። ከ2011 በኋላ ለመጀመሪያ ጊዜ ማንቸስተር ዩናይትድ አርሰናል ላይ ከ20 በላይ ሙከራ ሲያደርግ
እንደዚህ አይነት ሙከራ ለማከናወን
ከባድ ነው። አዎ ምናልባት ይጨርስ
እናነሳለን። በጣም አሪፍ።
እንደዚህ አይነት ሙከራ ለማከናወን የዝግጁ ያልሆነውን እንደው አርሰናል ነው ብለን ማለት ብንችልም እንደ መከራከሪያ ሀሳብ ዩናይትድ በሜዳ ውስጥ በጣም ጥሩ ነበር። ግን ደጋፊዎቹ ጋር ጥያቄ ማንሳት አለብን። አላቅም ለሜዳ ውጤት factor ይሆናሉ አይሆኑም የሚለው መከራከሪያ ሀሳብ እንኳን ቢሆን በተለይ ቡድኑ እያጠቃ በነበረበት ሰዓት ላይ ከጎን የቆመውን የኦልትራፎርድ ታዳሚ በዚህ ጨዋታ ላይ ብዙ አይተናል የሚል ጥያቄ ወይንም ጥርጣሬ አሉኝ። ከዛ ባለፈ ግን ዩናይትድ አማካዩ ላይ ታዴ ብሩኖ ፈርናንዴሽ በጣም ጥሩ ነበር። ለምሳሌ ግን ከዚህ በላይ እዚህ ቦታ ላይ adjustment የሚፈልግና ተጨማሪ ተጫዋች ማግኘት የሚችል ቢሆን ኖሮ የዩናይትድ ኳሶች ሽግግሮች ብቻ እንዳይሆኑ በአጠቃላይ የተመለከተ process ኡ ኳሱን በፍጥነት ባገኙበት ቅጽበት በፍጥነት ማቲያስ ኩኛ፣ በፍጥነት ብሪያን ኤምቤሞ፣ በፍጥነት ደግሞ ሜሰን ማውንት ጋር የሚደርሱና ምናልባት ኳሶቹን ወይ ሞክሯቸዋል አሊያም ደግሞ በተጋጣሚ የተከላካይ ስፍራ ተጫዋች ወይ ይቀማሉ አሊያም ደግሞ በሽግግር ለመልሶ መጠቃት የሚዳረግ ማንቸስተር ዩናይትድ እንጂ ሂደቱ በትዕግስት ውስጥ የመጨረሻውን ፍሬ እንዲያፈራ የሚታገሰውን ማንቸስተር ዩናይትድ አልተመለከትንም። በጣም ሽግግሮቹ የሚፈጥኑ የነበሩ ማንቸስተር ዩናይትድ እና አላቅም ለዚህ በጣም ምቹ የሆነውን ሌላ ተጫዋች ማግኘት ካልቻለ በቀር ይህንን የሚያጦስ ተጫዋች ነው በቡድን ውስጥ እየተመለከትን ያለ ነው። አእምሮ በጣም ፈጣን የሆነ ግን ጉልበቶቹ የዛሉትን ካዝሜሮን ነው ዩናይትድ ይዞ የቆየው። እንዲያውም የኡጋርቴ መግባት አርሰናል ያጠቃል ከሚል ግምት ካልሆነ በቀር በሜዳ ውስጥ ከገባ በኋላ የተለየ ነገር በሜዳ ውስጥ ሲያደርግ አልተመለከትንም። የኡጋርቴ እድሜ በተመሳሳይ በካዝሜሮ አእምሮ የሚመራ ቢሆን ኖሮ ማንቸስተር ዩናይትድ በዚህ ሜዳ ላይ የተሻለ ነገር ማድረግ የሚችለውን ቡድን ለመመልከት ያግዘን ነበር።
ያ በጣም አሪፍ።